በወላይታ ዞን ካዎ ኮይሻ ወረዳ በደረሰው የመሬት መንቀጥቀጥ፣ የመሬት መንሸራተት የአንድ ሰው ሕይወት አለፈ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ክርስቲያን ወገኖቼ እንግዲህ ዛሬ እንደተለመደውም ዛሬም አላህ ያመጣብንን በላ አላህ ያንሳልን። አሁንም በወላይታ ዞን እዛው ካዎ ኮይሻ ወረዳ በሚባል አካባቢ ጤፓ ቀበሌ ማለት ነው በተከሰተው የመሬት መንሸራተት አደጋ ደርሷል እየተባለ ነው። አሁንም ህዝቡ እንግዲህ እንደዚህ አይነት ቦታዎችን ሊጠነቀቅ ይገባል ማለት ነው። በቃ የመጣብን ነገር እንግዲህ መሬት ቀድማ እየከዳችንም ስለሆነ ይህንን ነገር በዱዓ በጸሎት እየበረታን የሚመጣውን በላ ደግሞ ያው በዱዓ ነው፣ በሌላ በምንም አይመለስም። የሰው ቢሆን እስካሁን ድረስ የስንት ሰው ደም በፈሰሰ የማን ማን ይበልጣል የሚለውን ነገር ብዙ ነገሮችን በደረሰ። ነገር ግን እሳ ይሄ ካላህ የመጣ ትዕዛዝ ነው። አላህ እንግዲህ መሬትን ሲያንሸራትት ቆፍረን የማናገኛትን መሬት ካለበት አንሸራቶ ሌሎች ቦታዎች ላይ ሲያስገባ በአይናችን እያየን ይህንንም ነገር አሁንም በዱዓ ነው የሚመለሰው። በወረዳው በጤፓ ቀበሌ ትላንት በጣለው ከፍተኛ ዝናብ ምክንያት በተከሰተው የመሬት መንሸራተት አደጋ አንድ ሰው ላይ የሞት አደጋ ደርሷል። በአንድ ሰው ላይ ከባድ የአካል ጉዳት ደርሷል። እንዲሁም 8 የአካባቢ ነዋሪዎች ከቤት ንብረታቸው መፈናቀላቸው ተገልጿል። ተጨማሪ ጉዳት እንዳይደርስ ሁሉም የቤተሰብ አባላትና የተረፈ ንብረት ጭምር በዘመድ ቤት እንዲቆይ በመደረጉም ተገልጿል። እንደዚህ አይነት አደጋ እንዳይደርስ ሁሉም ህብረተሰብ ክፍል ራሱን መከላከል እንዳለበትና ቅድሚያ ጥንቃቄ እንዲደረግ የአከዋ ኮይሻ ወረዳ ምክትል ዋና አስተዳዳሪና የግብርና ጽሕፈት ቤት ዋና ኃላፊ አቶ ዘለቀ ዘፉ አሳስበዋል። የዝናብ ወቅት እስኪያልፍ ድረስ በሁሉም ቀበሌያት ላይ ከቀጠና እስከ ግለሰብ ድረስ ለየት በማድረግ ጉዳት ሊደርስበት የሚችል አካባቢ በአስቸኳይ ተነስተው በጊዜያዊነት በትምህርት ቤቶች፣ በቤተ ክርስቲያኖች፣ በአማማዎች፣ በቀበሌዎችና እንዲሁም መስጊድ ባሉበት አካባቢዎች ላይ እንዲጠለሉ ለማድረግ እየተሰራ ነው ተብሎ ተገልጿል። ውድ ቤተሰቦቼ ይህንን ነገር እንግዲህ አንዱ ላይ ስናይ ቁመን መመልከት አይደለም። ውሃ መሪው ጎርፍ እየመጣ አይወስደኝም ብሎ መሪው ላይ መቆም አይደለም። ጠጋ ብሎ ጥግን ይዞ ያ ውሃ እስከሚያልፍ ድረስ መጠበቅ እንጂ። ምን ለማለት ፈልጌ ነው? እንዲህ አይነት አደጋ ሲከሰት አንዱ ቤት ላይ አንዱ አካባቢ ላይ ሲከሰት እኛስ የማነን፣ ወዴት ነው እየሄድን ያለ ነው፣ ምንድነው እያደረግን ያለ ነው፣ ምንድነው ማድረግ ያለብን የሚለውን ነገር ጥንቃቄ መውሰድ አለበት። አላህ ሱብሃነሁ ወተዓላ አንድ ነገር የሚያመጣው ለእኛ ትምህርት ነው፣ ላለው ህዝብ ትምህርት ነው። እንግዲህ የሞተበትንም አላህ ሱብሃነሁ ወተዓላ ቤተሰቦቹን ሰብር ይስጣቸው። ሰውየውን እንግዲህ አላህ ጀነት የሚወፍቀው። ይሄ በጣም ምን ይባላል፣ ሞቱ ከፋ። በሀገራችን ላይ በየትም ሀገር ላይ የሚታየው ነገር በአሰቃቂ ነገሮች ሲሞት ሲገደሉ ብዙ ነገሮችን እያየን ነው። አላህ በቃ ይበለን። በዓለም ላይ የሚገኘው ጥሩ ሀሳቢ፣ ቅን ሀሳቢ የሰው ልጅ በሙሉ አላህ ከእንዲህ አይነት ነገር መከራ አላህ ይጠብቃቸው። በተቻላችሁ ቤተሰቦቻችሁ፣ ዘመዶቻችሁ፣ የቅርብ የምታውቋቸውም የማታውቋቸውም ካሉ ይህንን ነገር ምናልባት የአካባቢው ሰው ወይም ደግሞ የአገሬው ሰው እዛ ላይ ሆኖ የሚወራውን ወይም ደግሞ ሊሆን የሚችለውን ሊከሰት የሚችለውን ነገር ግንዛቤ ላይ ላያስገባው ይችላል። ነገር ግን እሳ እንደዚህ በውጭ ሀገርም በሀገራችንም ላይ እየተከሰተ የሚገኙ ነገሮችን እያየን ያለነው እኛ በውጭ ዓለም ያለን ሰዎች እስከሆነ ድረስ ሁሉንም ጥንቃቄ እንዲያደርጉ፣ በየአካባቢያችን በቤተሰቦቻችን ጥንቃቄ እንዲያደርጉ፣ ምንም ቢሆንም ይቺ ቀን እስከምታልፍ ድረስ ስበቡን ማድረስ እንዳለብን ሁላችንም የራሳችንን አስተዋጽኦ ማድረግ አለብን፣ መናገር አለብን። ዝም ብለን ቁመን እኛ ቤት አልገባም፣ እኛ አካባቢ አልገባም፣ እኛ ሀገር አልመጣም ብለን ማየት የለብንም። ዱዓ አድርጉ። ከእንዲህ አይነት ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። የመጣው ነገር ከባድ ነው። በዱዓ በጸሎት በርቱ ብለን ልንል ይገባናል። ሁላችንም ይመለከተናል ይሄ ነገር። እንግዲህ በየትም ቦታ ላይ ያላችሁ የሰው ዘር በሙሉ አላህ ሰላማችሁን ያብዛልን። እርስ በራሳችን መነካከስ መባላቱን፣ በሃይማኖት በዘር መጨፋጨፍን ትተን ወደ አላህ እንሽሽላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ያለበትን ሁኔታ እንግዲህ ወላይታ ዞን ምን ላይ እንደሚገኝ ቀጣዩን እናሳውቃለን ብለዋል። እንዳሳወቁ እኔም ወደ እናንተ የማድረስ ይሆናል። በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን share፣ like እያላጋችሁ በ comment ስር አስቀምጡልኝ። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።